ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያ እንዴት ናችሁ? እንዴት አላችሁ? ፈጣሪ ይመስገን ደህና ነኝ አለሁላችሁ። ዛሬም ወደ እናንተ መጥቼ ያለው ዛሬ በአማርኛ ማወራበት ምክንያት አፋልጉኝ ነው እና አንዳንድ ጉዳዮች ደግሞ ሁሉም ሰው እንዲያውቅ ስፈልግ በአማርኛ ነው ማወራው። ከአሁን በኋላ ደግሞ በአማርኛና በሀዲይኛ ለማውራት እያቀድኩ ነው። ምክንያቱም ብዙ ልጆች ምን እንደምትይ ምንም እየገባን አይደለም፣ ለምን በአማርኛ ትንሽ ማብራሪያ ብትሰጪ እያሉ ነው። እግዚአብሔርን ለዛ ማለት እነሱ እንዲከታተሉ ስለምፈልግ በአማርኛ የተወሰነ ማብራሪያ እሰጣለሁ። በቅድሚያ በአማርኛና በሀዲይኛ እንደማወራ እነግራችሁና መጨረሻ አካባቢ በአማርኛ ምን እንዳልኩኝ ማብራሪያ እሰጣችኋለሁኝ። እና ከዚህ በፊት በሀዲየኛ ነው ብዙ ጊዜ የማወራው፣ ምክንያቱም ሀዲየኛ እንዲያድግ በሀዲየኛ አውሪ ይሉኛል። እኔም ደግሞ እፈልጋለሁ። ለዛ ነበረ በሀዲየኛ የምሰራው። አሁን ግን ሁሉንም የሚያቅፍ ነገር ሲሆን ማብራሪያ እሰጣችኋለሁ። ከልብ ነው የምወዳችሁ ተመልካቾቼ፣ ከልብ ነው የማመሰግናችሁ ስለምታበረታቱኝ፣ like ስለምታደርጉኝ፣ share ስለምታደርጉኝ ከልብ አመሰግናለሁ። ያው ሁሌ እንደምሰራ ዛሬ ደግሞ አፋልጉኝ መልእክት አለ። ያንን መልእክት share እንደምታደርጉ ተስፋ አለኝ። እባካችሁ እባካችሁ share አድርጉ። ከዚህ በፊት ብዙ ልጆች በቻናሌ ላይ አፋልጉኝ ፈልጌ ነበር። በቲክቶክም በዩቱቤም ሰርቼ ነበር። ያ በእኔ ስራ ሳይሆን በእናንተ ስራ ነው ልጆቹ እየተገኙ ያሉት። ከአሁን በፊት ከሰራኋቸው ከአምስቱ ልጆች ሁለቱ ተገኝተው ነበር እና አሁንም የቀሩትም ይገኛሉ ብዬ ተስፋ ስለማደርግ ቤተሰቦችም ይህን ስላመኑ ተስፋ ነሽ እባክሽን ይህንን አፋልጉኝ ስሪ እያሉ ወደ እየመጡ ስለሆነ መስራት ግዴታ ሆነዋል ማለት ነው። እና ሌላ መረጃ አለኝ። YouTube ቻናሌን subscribe ያላረጋችሁ subscribe አድርጉና ቤተሰብ ሁኑ። ደውል ምልክቷንም ተጫኗት። ምክንያቱም የሚለቅላችሁ ቪዲዮ እንድደርስላችሁ subscribe እዚህ ጋር የሆነ ቀይ ምልክት አለ፣ እሱን ነካ አድርጉ። በቃ ይሄንን ነው የምላችሁ። Like አድርጉ። Like አያስከፍልም። ያላችሁ በመዳም ዋይፋ ነው። ያው data ም ቢሆን በምንም ይሁን ጨርሳችሁ የምትጨርሱት ነገር ስለሆነ ዩቱቤን like ስላደረጋችሁ ስላበረታታችሁ የሚቀንስላችሁ ነገር የለም። ምክንያቱም ቅንነት፣ መልካምነት፣ ደግነት ለራስ ነው፣ ለማንም አይደለም። ለማንም ብላችሁ መልካም አታደርጉም። ለማንም ብላችሁ መልካምን አትዘሩ። እናንተ ዛሬ የዘራችሁን ዛሬ የዘራነውን መልካም ነገር ነው ነገ የምናጨደው። ስለዚህ መልካምን እንዝራ እላለሁ። ዛሬ አፋልጉኝ መልእክት አለ። ከአፋልጉኝ በኋላ ደግሞ እዚህ አረብ ሀገር ዱባይም ሆናችሁ ሌላ አረብ ሀገራት ላላችሁ ለእህቶቼ ለወንድሞቼ መልእክት አለኝ። እስከ መጨረሻ ሰምታችሁ ተግባራዊ እንድታደርጉ በጌታ ፍቅር እጠይቃለሁ። ምክንያቱም ለእናንተ ስል ነው። ይሄ አፋልጉኝ ከሀዲያ ዞን ነው። አሁንም እህቶቻችን እያለቁ ነው ያሉት። አሁንም እህቶቻችን መከራ ላይ ነው ያሉት። አሁንም እህቶቻችን ችግር ላይ ነው ያሉት። አሁንም እህቶቻችን እየታፈኑ ነው ያሉት። ስለዚህ ደላላ ተብዬዎቹ እባካችሁ ፈጣሪያችሁን ፍሩ። እስኪ ፈጣሪያችሁን ፍሩ። እስኪ የፈጠራችሁትን አምላክ ፍሩ። በጣም ነው የምትገርሙት። እኔ ከመናገሬ በፊት እስኪ ቤተሰብ የተናገረውን ነገር የቤተሰብ ልጅ እህቷ የተናገረችውን ነገር ላሰማችሁ ስለ ልጅቱ። ከዛ በኋላ እኔ ደግሞ እነግራችኋለሁ።
Abe yaache tasuye xuma me'nanni fayyatinni xumatinni baxi ati maari for firim aagin dabalacheechis xumatinni ikun waara mamadhushwe xuma yomo yaaya baxxoo baxonne waahra amunakiila dundana dassaw baxbaxxoolla ያው ቢውኬኖ ሲዳ ኪሎ ኮልተ ከሲዳ ከምሳት አይነት ደሳው በጠከማሉ ኪሎን ዋህራ ሙና ዮሞ እና ሚቀና ጊቤሮ ኬኖዋ hundem iit መንፈስ isaa he'isona yomo yaaya anumi kabalki kullu waaraamo makulase biido baxxan asa yomo yaachu mataayo duwe beerutan sooresh baxxan isa Itoophiyaa Itoophiyaa Dubaay yaabani sadeenta gana lasla koyo ismimani hinkilin kakalancho lasiite yomola biido baxxeen makkonne baxxa posta itan hasaay momman hayla canaqamola.
በሀዲያ ዞን ዱና ወረዳ ነው የተወለደችው። ዱና ወረዳ ነው የተወለደችው፣ ያደገችው እዛ ነው። ቤሩት 4 ዓመት ሰርታለች። ዱባይ ከገባች 8 ወሯ ነው። እና ኢትዮጵያ ገብታ ቤሩት 4 ዓመት ሰርታ ኢትዮጵያ ገባች። ከዛ በኋላ ዱባይ ገባች ተመልሳ። ዱባይ ከገባች 8 ወሯ ነው። 8 ወሯ ላይ ለእናቷ፣ ለአባቷ፣ ለቤተሰቦቿ ደውላ አታውቅም። የት እንዳለች አይታወቅም። ደግሞ ምን ጉድ እንደተሰራች ቆይ ትናገራለች።
Yoommo yaachcho waay hara'mo yaachche dana ቤተሰብ ወይኔ አዳቴ ወላይ isin adatte ከቤሩት luxxeen sooreen shuwatta kilan Itoophiya matta killa Itoophiis mattuwaani kawasadeen tagan maakkoy musoliin ጾም ጀመርኩ yette aagan sagen ጀመርኩ ያቼ luxxe ka'uula sooreen shuwatta killa Dubaay Itoophiya matto Itoophiya Dubaay yaaqquwaani kawasadeen tagalay yaani ked Dubaay yaaqala Itoophiya waaxoo ቪዛ ኮፒ ወማራ ኮ ኢትዮጵያ ደግሞ ደረቆ ከየፈለሰ በጣም ለመጋይ መጠለሳ ኮንትራት ማራ ኮፒ ያለ ደላላ ከኪስና ኮንትራት በደንሶ ቢሮ ሸኛው እኮ ቢሮ የሰ ኮፒ ኦሪጂናል ኤቨር ኢትዮጵያ ሸኛ።
ኢትዮጵያ ያሴው ደላል ቪዛ ኮፒ እና ቪዛ ኮፒ ወማ ተተሻኛ መኮክ ቪዛ ኮፒ ወማ ሸኛ ማለት ሰቂ ከይዋጣ በጣጎ በጣገማር በጣም ሚድመን ኢቃማ በጥሰሜን ከውል ወረቀት በጥሰሜን ሞከረሞ ቪዛ ኮፔ በጥሰኬን ጠነከሞ ኤብኪን ሆሰን ውልደ በላ ይለው መታ ይሎላለች ውልደ በልታ ይለ ኢቴማ ማንሚኔ በጣቅሰም ኮ ይመስል መጨሴ።
ቢሮ ግን ለምሻውን ጥቤ ሚቃቂላታ መሬ መሬ ኡላ ለምሻውን ጥቤ ሚቆምን አግሴ ቱሳታ መቶ የኡላ መቶ አጋዲሳ በጤማ ሉጤን ኤዴቲ ሳታ በጦ ሺ ሰላሊ አኮይኑ በጦ ኢሴን ሺ ወማ እቀዲሱ ወለዋካ ኤሳ ኡል መቶ ዮ የማ ሆሮ ኢሴ ከኡል ሂንኪዲ አማን ኮንትራቱ የመጦሞ የተዋረነ መቲት ሀው ቤነሱ ያንገለቲ ኩይ ነሱ አጋዲሳ አጋዲሳ አገንሶ በጤማ ደላል ቡካምኮ ቡካማለ ሰገን አደያኒ ለሰግ ሀና ጉደ ስልክ ቢኩ ስልካ መስመር አከላቀመ የኡመን ርመቴ ዳሞ የኤሰ ጫማ ጠሞ ሀና ፊቱ ላ ኢሰንኩዬ ዮመን ኤሴ ቤተሰብኒ አዳቴ ፉቶ አዳቴ ዮመን ያኑ ቀሱጴ ዱባይ አጓኒ ሰዴን ተገና ሰዴን ተገና ግልሚ በኔ አኒን አማን አዩግን ማትበል ደወልተ ለቀሙዮ ደወልታ ኤሪኮርድ ኢነቴ ያለ ሰገኝ ሶ ቤነቴ ቁጥራ ስራ
እና እንደሰማችኋት ነው። ምንድን ነው ያለችው በሀዲየኛ? እህታችን ከቤሩት 4 ዓመት ሰርታ ኢትዮጵያ ገባች። ከኢትዮጵያ ዱባይ ከገባች 8 ወሯ ነው። 8 ወር ሆናት አሁን ማለት ነው ሳትደውል። ከዛ ከገባች በኋላ የገባችው ቪዛዋ በኮፒ ኮፒ ይዛ ነው የገባችው። ከኢትዮጵያ ኮፒ ነው የሰጧት። ከዛ በዚህ ስራ ከገባች በኋላ መዳሟ ቪዛ ማለት ኢቃማ ልታሰራላት ስትፈልግ ኮፒ ነው ቪዛ፣ አይቻልም። በቃ ኢትዮጵያ ልመለስ አለች። ኢትዮጵያ ልመለስ ስትል ደላላዎቿ ደግሞ አይ አይቻልም፣ የቢሮ ማለት ነው እዚህ አይቻልም፣ ስለዚህ እዚሁ ስሪ ብለው ስራ አስገቧት። ካልሆነ 2500 ከፍለሽ የትኬቱን ነው መሄድ ያለብሽ ብለው ከለከሏት። ከዛ በኋላ እንዳትሄድ ሄዳም ሌላ ሀገርም እንዳትሄድ አስፈራሯት። በሌላ record እንደዛ ነው ያለችው። ካስፈራሯት በኋላ እሷ ሌላ ስራ አስገቧትና ስራ ቀጠለች። ስራ ከቀጠለች በኋላ እነሱ ለእሷ 1000 1000 እየሰጡ የቀረውን እነሱ እየወሰዱ ነበር እያሰሯት የነበረው። ከዛ በኋላ ግን ልጅቱ ስልክም አይሰራም፣ የት እንዳለች አይታወቅም፣ ምን እንደሆነችም አይታወቅም፣ የት እንደጠፋች አሁን 8 ወሯ ነው። ስለዚህ እባካችሁ ቅን ልብ ያላችሁ ኢትዮጵያውያን share አድርጉ፣ ቪዲዮውን share አድርጉ። ልጅቷ የት እንዳለች፣ ሰላም ከሆነች ሰላም ነኝ አለሁ እየሰራው ነው ብላ ለቤተሰቧ እንድትል እንድትናገር መኖሯን እንዲያውቁ በጣም ነው የሚጨናነቁት ቤተሰቦቿ። ምክንያቱም ልጄ ሰው ሀገር ነች፣ ነገ ዛሬ ትመጣለች፣ ትደውላለች እያሉ በጣም nervous ይሆናሉ። እኔ ስለማቅ ነው። እኛው ለእኛ ነው እንጂ ለቤተሰቦች በጣም ውድ ነን፣ በጣም ውድ ነን። እኛ ለእኛ እንባላለን፣ እንረካከሳለን፣ ግን ለቤተሰቦች በጣም ውድና እንቁ ነን። ምክንያቱም የወለደ አንጀት አይችልም። ምክንያቱም እህት ያላችሁ፣ ወንድም ያላችሁ፣ ወንድማችሁን የምትወዱ ይህንን ስሜት ትረዳላችሁ ብዬ አስባለሁ። ሰው ሀገር ወጥቶ ማንም መቅረት ጥሩ አይደለም። እባካችሁ ቪዲዮውን share አድርጉ። ስድብ ቢሆን share ታረጋላችሁ፣ ምንም አትጠቀሙ እና share አድርጉ። ሌላ ደግሞ መረጃ አለኝ ያልኩት እዚህ አረብ ሀገር ያላችሁ፣ ዱባይም ሆናችሁ ቤሩትም የትም ሀገር ያላችሁ ስለ black market ላወራ እፈልጋለሁ። Black market ሊዘጋ ነው እያሉ ነው፣ አልተዘጋም እያሉ ነው። ስለዚህ በዚህ መሀል ደግሞ አንዳንድ ሰዎች፣ አንዳንድ ደላሎች ብር የሚሰሩ ሌሎች በ16 ከ50 70 እንደዛ እየላኩ እነሱ ደግሞ በ19 በ18 እንልክልሻለን ብሎ ብራችሁን ወስዶ እየበሉ ነው ያሉት። ስለዚህ ከእነዚህ አይነት ሰዎች ተጠንቀቁ። ባለፈው አንዷ 11,000 ብር ነው የተበላችሁ። 11,000 ድርሃም፣ 11,000 ድርሃም በ19 ይልካለሁ ብሎ ወስዶ እንዳጠፋና ከዛ ስልኩን አጥፍቶ እንደጠፋ ነው የተናገረችው። ስለዚህ እባካችሁ እኔ ያልሰማሁትን ያላየሁትን አይደለም የማወራው፣ የእውነተኛና እውነተኛ ነገር ብቻ ነው የማወራው። ውሸት እኔ በእኔ ቻናል ውሸት አይመጣም፣ ውሸት አይመጣም፣ አታገኙም። ስለዚህ እባካችሁ ብር ስትልኩ መጀመሪያ በምትልኩት ሰው ብትልኩ፣ ያኛው በብዙ እልካለሁ ብሎ ብዙ ብናገራችሁ ማመን ካለባችሁ ነው ማመን ያለባችሁ። ካልሆነ ብሩን ከላከ በኋላ ድራማችሁን ብትሰጡ መልካም ነው፣ ዶላራችሁን ብትሰጡ መልካም ነው። በኋላ እየየ ከምትሉ እኔ በ18 በ20 እልካለሁ ሊል ይችላል። ውሸቱን ነው። ደግሞ ብር ብዛት ካለ በዛ እልካለሁ ብሎ ብራችሁን ከወሰደ በኋላ ስልኩን ቢያጠፋ የማታውቁት ሰው ጋር አትሂዱ፣ አትላኩ። እባካችሁ እባካችሁ ይህንን ነው የምላችሁ። ሌላ ደግሞ ለሀዲያ ልጆች መልእክት አለኝ። መልእክት አለኝ ስላችሁ አሁን ሰሞኑን ቲክቶክ ላይ እየተንተከተካችሁ ነው ያላችሁት። ፍቅር ነው ትላላችሁ፣ ምንድን ነው ትላላችሁ። ለእኔ ምንም የገባኝ አይደለም። የእውነትም ሆነ የውሸት ፍቅር፣ አንድ ሰው የውሸት ፍቅርም ይሁን የእውነት ፍቅር ያዘ ቲክቶክ ላይ ሰራ እንበል፣ አውቆም ለ follow ሰራ፣ ለፍቅርም ሰራ። ያንን ሰው ብትችሉ ብትችሉ ገብታችሁ በውስጥ ብታወሩ መልካም ነው። እንደዚህ ሰራ ብላችሁ ፌስቡክ ላይ ወስዳችሁ ልጥፍ፣ ቴሌግራም ላይ ወስዳችሁ ልጥፍ፣ ዩቱብ ላይ ወስዳችሁ ልጥፍ ጥሩ አይደለም። ምክንያቱም እየተባዛ ነው የሚሄደው። ስለዚህ ከቻላችሁ ያንን ሰው እናውራ በውስጥ። ስለዚህ ያንን ሰው በውስጥ እናወራ ምንችል ከሆነ። ሌላ ደግሞ በግለሰብ ደረጃ የምትፖስቱት ሰዎች ራሳችሁ የምትፖስቱት ቪዲዮ ዩቱብ ላይ እንዲወጣ የማትፈልጉ ከሆነ፣ ፌስቡክ ላይ እንዲወጣ የማትፈልጉት ከሆነ private አርጉ፣ ወይም የራሳችሁ አርጉና ሰው እንዳያይ አርጉ፣ ወይም አትፖስቱ፣ ወይም የምትፖስቱትን ነገር እወቁ መጀመሪያ። ከዛ ቪዲዮ እንደዚህ ሆነ፣ ፎቶ እንደዚህ ሆነ ምናምን ጥሩ አይደለም። አሁን ቲክቶክ ላይ የተሰራውን ማንም ወስዶ የፈለገበት ማድረግ ይችላል። መከልከል አትችሉም። ምክንያቱም ለቃችኋል፣ public አድርጋችኋል። ሰው ሁሉም እንዲያይና እንደፈለገ እንዲያደርግ አድርጋችኋል። ስለዚህ ያንን ከማድረግ የምንፖስተው ነገር መልካም ከሆነ፣ share እንዲደረግ የምንፈልገው ከሆነ እንፖስተው። ግን private እንዲሆን የምንፈልግ ከሆነ ለምን እንፖስተዋለን መጀመሪያ? በዛ ላይ ደግሞ ያው የትም ወስዳችሁ ከመፖሰታችሁ በፊት ሌሎች ተመልካቾች ያንን ሰው ጥፋት ሰርቶ ከሆነ፣ ይሄ shame ነው የምትሉት ነገር ከሆነ፣ ያንን ግለሰብ በዋትሳፕም ሆነ በሌላ በ message ም አግኝታችሁ ብታወሩ፣ ደውላችሁ ብታወሩ፣ አይ ይሄ ነገር እኮ የእኛን ስም ያሰድባል፣ ይሄ ነገር እኮ እንደዚህ ነው፣ ጥሩ አይደለም፣ እያሰደባችሁን ነው ብላችሁ ግለሰቡን አግኝታችሁ ብታወሩ፣ በጅምላ ጭፍጨፋ የእገሌ እንደዚህ ነው፣ አንዱ ባደረገ ሀዲያ ሊሰደብ አይችልም። አንዱ ባጠፋ ሀዲያ ሊሰደብ አይችልም።
አሁን እኔ ወጥቼ አንድ ሰው አንድ ግለሰብ እከሌ እንደዚህ ነው ብል ሀዲያ ናት ትባላለች፣ ግን ሀዲያ ሊሰደብ አይችልም። ስለዚህ አንዳንድ ሰዎች ደግሞ አላችሁ በሰው ህይወት ላይ ገብታችሁ የእሱ ጭንቅላት ካልሆንኩ የእሱ አይምሮ ካልሆንኩ የምትሉት። አንድ ሰው ሲዘምር ጉርድ ለብሶ ዘመረ፣ ሱሪ ለብሶ ዘመረ፣ ቀለም ተቀብቶ ዘመረ፣ ራቁቱን ቆሞ ዘመረ፣ ራቁቱን ቆሞ ዘፈነ፣ አይምሮ ነው የሚያዘው። እኛ ልናዝ አንችልም። እኛ ልንቆጣጠር አንችልም። እኛ ማድረግ የምንችለው ምንድን ነው? እንደ ሰውኛ እንደ ሰብአዊ አንድ ሰው አስተያየት እንደሚሰጥ ሰው ሆነን ሰብአዊነት ከተሰማችሁ በውስጥ ሄዳችሁ ለምን እንደዚህ ታደርጊያለሽ? ፈጣሪም አይወድም ሰውም አይወድም፣ እንደዚህ አታረጊ፣ አንቺ ጥሩ ልጅ ነሽ ብለን በፍቅር በምክር እንመልሳለን። ግን ካልሆነ እንደዚህ በሚዲያ ወጥተን እከሌ እንደዚህ ሆነች፣ እከሌ እንደዚህ ሆነች፣ እከሌ እንደዚህ ሆነ፣ መብቱ ነው፣ መብቱ ነው። ማትኑ ላይ ኢቱኮ ሌጣውላ ዘመርኮም ዘፈንኮም መብት ዘፈና ዘመርኮም መብት ኢትገግ ጆሪን ከንደ ደናሚን ከንደ ለንቆ ለምዬ ሀናን እንካሞ መና ከየዮ መለክ ስደት ዋርኮ ሁንድም ለምዬ ድሜ ሀናን ነው ጭሉ ቤ። ስለዚህ ገግል አፉለ ስላ ገግለ ኡቤለስም ኤመን ቪዲዮ በንጣት ቲሆን ቪዲዮ በንጣት ዱማማት ቲሆን ደበልኖሞክ ወረሪ አንጋ ሶንጎምታ ነቴ ዮመን ኢቢኪና ይሄን ለቦ ኪሉ ቢኪን መለቦ ደለሞይ። ስለዚህ በውስጥ ገብተን ብናማክራቸው ብንመካከር እላለሁ። ሌላ ደግሞ ልጅቷን ካገኛችኋት ካያችኋት እንድታሳውቁን ስልክ ቁጥር አስቀምጣለሁ። ልጅቷ ስሟ ውድነሽ እርገኖ ትባላለች። የተወለደችው ሀዲያ ዞን፣ ድጋሚ ነው የምነግራችሁ፣ በሀዲያ ዞን ዱና ወረዳ ነው። እና ቤይሩት 4 ዓመት ሰርታለች። ዱባይ ከገባች 8 ወሯ ነው። ለቤተሰብ ደውላ አታውቅም። የቤተሰብ ስልክ ቁጥር 0929 0929 93 93 71፣ 0929 93 93 71 በዚህ ታገኟታላችሁ። በዚህ ለቤተሰብ መናገር ትችላላችሁ። ሌላ ደግሞ ይሄ የቤተሰብ ስልክ ነው። የኔን ከፈለጋችሁ 05 ወይም በዱባይ ኮድ ወይም 0097 15 05 01 58 62 ዋትሳፕ ይሰራል የኔ ማለት ነው። 0097 15 05 01 58 62 በዚህ እኔን በዋትሳፕ ታገኙኛላችሁ። ውድነሽን ያያት የተመለከታት ካለ በዚህ ይንገረን። በኢትዮጵያ ስልክም በዚህም መናገር ትችላላችሁ። ያው ከዚህ በፊት ስለምትተባበሩን አመሰግናለሁ። የዛሬ ደግሞ መልእክቴን ያው እንደምትቀበሉና ለራሳችሁ እንደምታደርጉ ተስፋ አረጋለሁ። እኔ የተሰማኝን ነው የተናገርኩት። ያጠፋሁት ካለ ይቅርታ። መልካም ውሎ፣ መልካም ቀን ይሁንላችሁ። Like ማድረጋችሁን አትርሱ። Like ለእናንተ ምንም አይጠቅምም፣ ግን ለእኔ ብዙ ጥቅም አለው። ስለዚህ ቪዲዮን ልክ እንዳያችሁ like አድርጉ። የተወሰነ ደቂቃ አይታችሁ ባትጨርሱት እንኳን የተወሰነ ደቂቃ አይታችሁ like አድርጋችሁ comment ሰጥታችሁ ብትወጡ መልካም ይመስላል። ለሌሎችም ደግሞ እንዲደርስ ፌስቡካችሁ ላይ share አድርጉ። ሰብአዊነት ይሰማል። እባካችሁ ቤተሰብ እያለቀሰ ነው ያለው እና በጣም አመሰግናለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። ቻው ቻው።